ሰላም ሰላም ቅዱሳን የእግዚአብሔር ቤተሰቦች፣ የእግዚአብሔር ጸጋና ሰላም በያላችሁበት ይብዛላችሁ። ዛሬ ደግሞ ከመጽሐፍ ቅዱስ ውስጥ አንድ ቃል ይዤ ወደ እናንተ መጥቻለሁ። እንደተለመደው በ comment ሀሳባችሁን በማስቀመጥ እርስ በርስ እንድንማማር በጌታ ፍቅር ደግሜ ላሳስባችሁ እወዳለሁ። በሉቃስ ወንጌል ምዕራፍ 6 ከቁጥር 46 ጀምሮ ያለውን ቃል አነብና በዚህ ነገር ላይ ያለኝን ጠቅለል ያለ ሀሳብ ላስቀምጥላችሁ እወዳለሁ። ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ፣ የምለውን አታደርጉም? ወደ እኔ የሚመጣ ሁሉ ቃሌንም ሰምቶ የሚያደርገው ማንን እንደሚመስል አሳያችኋለሁ። ምን አለ መጽሐፍ ቅዱስ እዚህ ጋር የእግዚአብሔር ቃል? ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ፣ የምለውን አታደርጉም? ወደ እኔ የሚመጣ ሁሉ ቃሌንም ሰምቶ የሚያደርገው ማንን እንደሚመስል አሳያችኋለሁ ብሎ ይሄ እግዚአብሔር ቃል ነው። እግዚአብሔር በእኛ ሲወራረድ እንመለከታለን። በከንቱ ጌታ ሆይ ጌታ ሆይ ማለት ትርጉም እንደሌለው ነው የምረዳው እዚህ ጋር። ስለምን አለ ጌታ ሆይ ጌታ ሆይ ትሉኛላችሁ፣ የምለውን አታደርጉ። ወደ እኔ የሚመጣ ሁሉ ቃሌንም ሰምቶ የሚያደርገው ማን እንደሚመስል አሳያችኋለሁ ካለ በኋላ ቤት ሲሰራ አለ አጥልቆ የቆፈረ በአለት ላይም የመሰረተ ሰውን ይመስላል። ማን ነው ያ? ቃሉን ሰምቶ የሚያደርገው፣ ወደ እግዚአብሔር ሄዶ የእግዚአብሔርን ቃል የሚፈጽም፣ ቤቱን ሲሰራ አጥልቆ የቆፈረ በአለት ላይም የመሰረተ ሰውን ይመስላል። ጎርፍም በመጣ ጊዜ ወንዙ ያን ቤት ገፋዋል። በአለት ላይም ስለተመሰረተ ሊያናውጠው አልቻለም። የእግዚአብሔርን ቃል ሰምቶ የማያደርገው ደግሞ በሁለተኛ ነጥብ ላይ ያስቀመጠው ማለት ነው 49 ላይ ሰምቶ የማያደርገው ግን ያለ መሰረት በምድር ላይ ቤቱን የሰራ ሰውን ይመስላል አለ። ወንዙም ገፋው፣ ወዲያውም ወደቀ፣ የዛ ቤት አወዳደቅም ታላቅ ሆነ ይላል መጽሐፍ ቅዱስ። እዚህ ጋር ሁለት አይነት ሰዎችን፣ ሁለት አይነት ባህሪያት ያላቸውን ሰዎች አስቀምጦልናል። እነዚህም ሁለት አይነት ባህሪያት ያላቸው ሰዎች ዝም ብለው በከንቱ ጌታ ሆይ ጌታ ሆይ የሚሉና እንዲሁ ደግሞ ምክንያታዊ ሆነው ጌታ ሆይ ጌታ ሆይ የሚሉትን ሁለት አይነት ባህሪያት ያላቸውን ሰዎች አስቀምጦልናል። ወደ እግዚአብሔር የሚቀርብ ቃሉን ሰምቶ የሚያደርገው ምን እንደሚመስል አሳያችኋለሁ ብሎ ራሱ እግዚአብሔር ስለኛ ሲወራረድ እናያለን። ያም ሰው አለ ቃሉን ሰምቶ የሚያደርገው ወደ እግዚአብሔር የተጠጋው ሰው ቤት ሲሰራ አጥልቆ የቆፈረ በአለት ላይም የመሰረተ ሰውን ይመስላል። ጎርፍን በመጣ ጊዜ አለ ወንዙ ያን ቤት ገፋው፣ በአለት ላይም ስለተመሰረተ ሊያናውጠው አልቻለም። ይሄኛው ማን ነው? ወደ እግዚአብሔር የቀረበው የእግዚአብሔርን ትእዛዝ የሚፈጽመው ቃሉን ሰምቶ የሚያደርገው ሰው ሲሆን ቃሉን ሰምቶ የማያደርገው በከንቱ ጌታ ሆይ ጌታ ሆይ የሚለው እግዚአብሔር አድርጎ የሚለውን ነገር ሳያደርግ ግን ዝም ብሎ በከንቱ ጌታ ሆይ ጌታ ሆይ የሚለው ያ ሰው አለ በምድር ላይ ቤቱን የሰራ ሰውን ይመስላል። ወንዙም ገፋው፣ ወዲያውም ወደቀ፣ የዛ ቤት አወዳደቅም ታላቅ ሆነ ይላል። ይሄ የሉቃስ ወንጌል ምዕራፍ 6 ከቁጥር 46 ጀምሮ እስከ 49 ያለውን ነው ያነበብኩት። አሁን ደግሞ መዝሙረ ዳዊት ላይ ምዕራፍ 1 ላይ ከቁጥር 1 እስከ ቁጥር 6 ያለውን አነብና ምን ያህል ተቀራራቢ አይነት መልእክት እንዳላቸው ያገኘሁት ነገር ስለሆነ ማለት ነው። እዚህ ጋር መዝሙረ ዳዊት 1 ላይ ከቁጥር 1 እስከ ቁጥር 6 ያለውን እንደዚያው አይነት ሁለት አይነት ባህሪያት ያላቸውን ሰዎች ያስቀምጦልናል። እነዚህም ሰዎች ምንድን ናቸው አለ። የመጀመሪያው ምስጉን ነው አለ፣ በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን አለ በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራው ሁሉ ይከናወንለታል። ይሄ ማን ነው አለ? ምስጉን የተባለው ሰው ማለት ነው። ከዛ ቁጥር 4 ላይ ጀምሮ ምን ይላል? ክፉዎች ግን እንዲህ አይደሉም አለ። ነገር ግን ንፋስ ጠርጎ እንደሚወስደው ትቢያ ናቸው።
ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች ይላል። በሉቃስ ወንጌል ላይ የተመለከትነው ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውን አታደርጉም፣ ወደ እኔ የሚመጣ ቃሌን ሰምቶ የሚያደርገው እንዴት እንደሚመስል አሳያችኋለሁ ብሎ እግዚአብሔር ራሱ በእኛ ሲወራረድ እንመለከታለን። ቃሉን ሰምቶ የሚያደርገው ምን አይነት ነው አለ? በአለት ላይ ቤቱን የመሰረተ ሰውን ይመስላል አለ። አጥልቆ የቆፈረ በአለት ላይ ቤቱን የመሰረተ ሰውን ይመስላል። ወንዝም መጣ፣ ባህር መጣ፣ ቤቱን ገፋው ይላል። ያ ቤት ግን መናወጥ አልቻለም። ምክንያቱም መሰረቱ ክርስቶስ ነውና። አለት ብሎ ሲናገር ስለ ድንጋይ እያወራ አይደለም። አለት ሲል አለት ትክክለኛው አለት ቤት የምንሰራበትን አለት አይደለም እያወራ ያለው። የምድራዊ ቤታችንን አይደለም እያወራ ያለው። አለት ክርስቶስ ነው። የማዕዘን ራስ የሆነው ክርስቶስን ነው የሚናገረው። በአለት ላይ ቤቱን የመሰረተ አለ አጥልቆ የቆፈረ ሰውን ይመስላል። ቤቱን በዛ ላይ የሰራ ሰውን ይመስላል አለ። ወንዙም በኃይል ቤቱን ገፋው። የዛ ቤት ግን መናወጥ አልቻለም። ያ ቤት ግን መሰረት ስላለው፣ foundation ስላለው፣ basement ኡ የጠነከረ ስለነበረ፣ በክርስቶስ የታነጸ ቤት ስለሆነ፣ በክርስቶስ የተገነባ ቤት ስለሆነ ያ ቤት ሊወድቅ አልቻለም። ሁለተኛው ደግሞ ቃሉን ሰምቶ የማያደርገው በከንቱ ዝም ብሎ ጌታ ሆይ ጌታ ሆይ እያለ የሚናገርን ሰው ይመስላል። ተግባር ላይ ዜሮ ነው፣ ንግግር ላይ ግን ጌታ ጌታ ይላል። ያ ሰው ደግሞ ቤቱን በምድር ላይ የመሰረተ ሰውን ይመስላል አለ። ወንዝ መጣ፣ ያን ቤት ገፋው፣ የዛም ቤት አወዳደቅ የከፋ ሆነ ይላል። ሉቃስ ላይ ሁለት አይነት ባህሪያት ያላቸውን ሰዎች አሳይቶናል። መዝሙረ ዳዊት 1 ላይም እንደዚሁ ሉቃስ ላይ ሲናገር ቃሉን ሰምቶ የሚያደርገው እና ቃሉን ሰምቶ የማያደርገው፣ መዝሙረ ዳዊት ላይ ደግሞ ሲናገር ምስጉን ሰውና ክፉ ሰው ብሎ ይለያቸዋል። የምስጉን ሰው ፍሬያማ እንደሆነ፣ ምስጉን ነው፣ በክፉዎች መንገድ ያልሄደ፣ በአመፀኞች ወንበር ያልተቀመጠ፣ የእግዚአብሔርን ሕግ በቀንና በሌሊት ያስባል ያሰላስላል፣ የሚሰራው ሁሉ ይከናወንለታል። በወንዝ ዳር እንደተተከለች ፍሬዋም እንደማይረግፍ ቅጠሏም እንደማይረግፍ ፍሬዋም በየጊዜዋ እንደምትሰጥ ዛፍ ይሆናል፣ የሚሰራ ሁሉ ይከናወንለታል ይላል። ያ ምስጉን ሰው ነው። ክፉዎች ግን እንዲህ አይደሉም አለ። ንፋስ ጠርጎ እንደሚወስደው ትቢያ ናቸው ይላል መጽሐፍ ቅዱስ። ክፉዎች በጻድቃን ማህበር አይቆሙም። በመጨረሻው ዘመን ላይ የልዩነት ዘመን እንዳለ ነው የምንመለከተው። ልዩነት እንዳለ በክርስቶስ ቤታችንን መስርተን በአለቱ ላይ ጸንተን ስንቆም ክርስትናችን የሚዋዥቅ አይደለም። ማንም ስጋ የለበሰ ማንም አጋንንት ቢመጣ፣ ማንኛውም አጋንንታዊ ተጽዕኖ በእኛ ላይ ቢደረደር ክርስትናችን strong ከሆነ፣ በክርስቶስ መሰረታችንን በክርስቶስ ካደረግን፣ በከንቱ ጌታ ሆይ ጌታ ሆይ የማንል ከሆነ፣ ከአመፀኞች ጋር ማናምስ ከሆነ፣ ከክፉዎች ጋር ማንከፋ ከሆነ፣ ከዋዘኞች ጋር በዋዛ ከፌዘኞች ጋር በፌዝ ማንተባበር ከሆነ፣ ቃሉን በቀንና በሌሊት እያሰብን እያሰላሰልን አድርጎ አታድርጎ የተባልነውን ነገር ለይተን አውቀን ከእግዚአብሔር መንግስት የማንወጣ ከሆነ ቃሉ ይናገራል። የሚያንገዳግደን ነገር አይኖርም። ማዕበል ቢመጣ፣ ወጀብ ቢመጣ፣ ማንኛውም ችግር፣ ፈተና፣ መከራ ቢመጣ ምንም አይነት ነገር እኛን አያናውጠንም። ምክንያቱም መሰረታችን ክርስቶስ ስለሆነ፣ ህይወታችንን የመሰረት ነው፣ ክርስትናችንን የመሰረት ነው በክርስቶስ ስለሆነ የሚያናውጠን ነገር አይኖርም። Just የስም ክርስትና ይዘን የምንንከራተት ከሆነ፣ በከንቱ ጌታ ሆይ ጌታ ሆይ እያልን ዝም ብለን የሚለውን የማናደርግ ከሆነ፣ በልባችን ክፋት የተሞላ ከሆነ፣ ስለ ሰዎች መልካም አስተሳሰብ ከሌለን፣ ስለ ሰዎች ቅኖች ካልሆነን፣ በመጽሐፍ ቅዱስ ላይ የተቀመጠው ነገር በሙሉ ለእኔ ለአንተ ለአንቺ ነው። ወገኖቼ፣ ይሄ መጽሐፍ ቅዱስ የተጻፈው በድሮ ዘመን በዛን ዘመን ለነበሩት፣ ዛሬ ደግሞ ላለኖች፣ ነገ ደግሞ ለሚመጣው ትውልድ፣ ለተወለዱት ለልጆቻችን፣ ለልጅ ልጆቻችን ነው።
ይሄ ታሪክ የሚያወራው ስለኛ ነው። Please ወገኖቼ፣ እግዚአብሔር በረዳን መጠን በከንቱ ጌታ ሆይ ጌታ ሆይ የማንል፣ ከልብ የሆነ የክርስቶስ ፍቅር ገብቶን ከልብ ክርስቶስን የምንፈልግ፣ ቤታችንን፣ ማደሪያችን፣ ህይወታችን፣ ኑሯችን፣ life ኣችን፣ ማንነታችን ክርስቶስን የሚመስል፣ ስለ ክርስቶስ የሚመሰክር ህይወት እንዲኖረን በጌታ ፍቅር ላሳስባችሁ እወዳለሁ። በሉቃስ ወንጌልና በመዝሙረ ዳዊት ላይ ያለው ይሄ ሁለት አይነት ቃል፣ የሁለት አይነት ባህሪያት ያላቸው ሰዎች ቃል በደንብ አስረግጦ ስለኛ ነው የሚናገረው። ስላዳመጣችሁኝ ከልብ አመሰግናለሁ። እወዳችኋለሁ ቅዱሳን። በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። አመሰግናለሁ።